እንደዚህ የምትሆነው?
ላገናኝ ነው ሳሚ።
የግል ችግር አለብህ ወይ?
አይደለም።
የግል ጉዳይ ከእኔ ጋር ጸብ አለብህ ወይ?
አንተ መልስ ለመስጠት አቅቶክ መብረቁ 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 የተነገረው መጡበት። እባካችሁ አድኑን አሉ። እባካችሁ ድረሱልን አሉ። ሚዲያ ወደ ሚዲያ መጡ። ሄዳቸው ከቤት አንኳኩቶ እኮ አይደለም ወደዚህ እንዲመጡ ያደረጋቸው እኮ፣ እነሱ ናቸው እኮ የመጡት ወደ እሱ ጋር እኮ። እነሱ መጥተው ነው ይሄን የተናገሩት እኮ። ስለዚህ አንተ ደግሞ ትክክለኛ መልስ ለምንድን ነው የማሰጣቸው? ገንዘባቸውን ያወጡት አይደለም?
እኮ አይደለም፣ ተረጋጋ ወንድሜ።
ይሄ ነው እዚህ ደረጃ ደርሷል።
አሁን እኔ ላወራው የመጣሁት ጃጓርን ነው።
እያንዳንዱ day by day ያለውን information Information ያለውን ነገር መናገር እኮ ማስረዳት ግዴታ ነው።
ጃጓር እኔ አንተን አይደለም ላወራ የመጣሁት። እኔ አንተን እኔ ላወራ የመጣሁት መብረቁን ነው።
አንደኛ አንድ ሰው ብቻ
ተረጋጋና ከእሱ ጋር
መብረቁ አይደለም፣ ማንም ሰው ይሄንን ይኸውልህ ሚዲያ ላይ እስከመጡ ድረስ ይመለከተዋል።
Sorry፣ ጃጓር ከኔ ጋር አብሮ የሚሰራ ሰው ነው። ላስተዋውቁ፣ ሳሚም ለአንተም እድሉን ልሰጥህ ነው። ጃጓር ከኔ ጋር አብሮ ነው የሚሰራው። የምንሰራው ደግሞ የተበሉትን ሰዎች በመረጃ ገንዘባቸውን ማስመለስ ነው ስራችን።
ከላይ ያለችው ትናገር ይስማ፣ የተበላች ናት።
ቆይ ቆይ መርሻ ቆይ አንዴ። አይ መረጃ
አንዴ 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 ላውራ ወንድሜ፣ አንዴ ላውራ።
አንዴ ሁላችሁም please። እኔ ጋር እኮ 17 ሴቶች አሉ። ሳሚ መረጃ ጠይቆኛል፣ ሴቶች ጠይቆኛል። ልክ አምጣ ሲለኝ እኔ እሰጣችኋለሁ እድሉ። የለፋ ነው እና የጮህ ነው ሳሚ እንዲቀርብልን ነው አይደል? ቀረበ አይደለ? አሁን ሳሚን የምትፈልጉትን ገንዘብ ትጠይቁታላችሁ። ማስረጃ ሲጠይቃችሁ ማስረጃውን ትጠይቃላችሁ። እኔ ያለ ማስረጃ እንደማላወራ እንዲያውቅ እፈልጋለሁ። እሺ ጃጓር ከኛ እኔ ጋር አብሮ የሚሰራ ነው። ተቋም ጀምረናል። ብር ማስመለስ ነው ስራችን። ስለዚህ ይመለከተዋል ማለት ነው። ወንድሜ ሳሚም ልታወራ የመጣው እኔን ከሆነ ጃጓር እኔን የወከለ ሰው ነው። ለምን አብረን ነው የምንሰራው። ተቋም መስርተናል። የበጎ አድራጎት ድርጅት አለ። አንተን የከሰሰ አንድ ሰው አይደለም። ከትላንትና ጀምሮ እስከ ዛሬ 17 ሴቶች መጥተዋል። እነዛ ሰዎች
ጥሩ ማስረጃ ይዘው ይምጡና ችግር የለውም እኮ። እኔ አሁን ይኸውልህ ወንድሜ፣ እኔ አሁን እዚህ ጋር ሚዲያ ላይ እንደዚህ እንደዚህ ለማለት ሳይሆን መብረቁ አንተ ማስረጃ ካለ ልታወራኝ ትችላለህ። ችግር የለውም።
ማስረጃ ያላቸው ይጠይቀዋል። ማስረጃ የሌላቸው
ወይ ስልክ ገብቶ ይቅርታ።
አንዴ እዚህ ቤት የምትገቡ ሰዎች ጃጓር በየትኛውም ሰዓት ቤቱን አንስቶ መጠየቅ ማውራት ይችላል። ሌሎቻችሁ ግን mute አድርጉ።
እኔን አዳምጠኝ ወንድሜ። ይኸውልህ አሁን እኔ አንተ እኔን ከፈለግከኝ አድራሻዬን እሰጥሃለሁ። አውራኝ አውራኝና የልጆችን ገንዘብ እውነት ትክክለኛ ማስረጃ ሰጥተኸኝ እኔ ብራቸውን ከከለከልኩኝ እንደዚህ ሚዲያ ላይ አውጥተህ መናገር ትችላለህ። ግን ምንም በሌለበት ነገር ሚዲያ ላይ ፎቶ የለጠፈ እንደዚህ ማድረግ አይገባም፣ ተገቢም አይደለም። በአንተ እንደ ራስህ አይደለም።
አንተ ምን ነበር የምትላቸው? ገዳም ነኝ ነበር የምትላቸው። 24 ሰዓት ያኔ ብዙ ጊዜ ገዳም ነኝ ነው መልስህ። እኔ ከኢትዮጵያ መንግስት ጋር እጅና ጓንቶኝ የምሰራ ልጅ ነኝ ታውቃለህ። ስጠይቃቸው መረጃ አምጣሉ። መረጃ ለመሰብሰብ ዛሬ live ገባው ገብተዋል። ቁጥርን ጠይቄ ነበር፣ ቁጥሩ አይሰራም አሉ። ያንተ ቁጥር አይሰራም አሉ። So በምንድን ነው የምታወሩት? በቲክቶክ ማነው በዋትሳፕ። ምንድነው መልስህ? ገዳም ነኝ። እኔ መረጃ ጠየኳቸው። Receipt የላከልኝ አለ፣ sound record ህን የላከልኝ አለ፣ message የላከልኝ አለ። ለምሳሌ ከአንዷ ከሳሽ ከላይ አለችልህ ቃልን ጠይቃት። ከዚህ ውስጥ ደግሞ 16 ሴቶች አመጣልሃለሁ። እስከ ከፍተኛ እስከ 850 ሺህ የተበላች ሴት መታለች እኔ ጋር።
ወንድሜ ይኸውልህ ይቅርታ ስልክ ተገብቶብኝ ነው። እኔ አንተ አውራኝ፣ መረጃቸውንም እንትናቸውንም ቴሌግራም ላይ ስጠኝ። እኔ ያመንኩበት እውነት እኔ ገንዘብ ወስጄ ከሆነ የሰው አዋቂ ሰው ነው።
አንተ ጋር ለምን በውስጥ አወራለሁ? መጀመሪያ ነበር በውስጥ ማውራት የነበረ።
በውስጥ ማውራት ሳይሆን አይደለም። እኔ በውስጥ አውራኝ ያልኩ ማስረጃውን እንድትሰጠኝ ነው። ማስረጃውን ላክልኝ።
እዚህ ጋር መጀመሪያ
ማስረጃ መብረቁ አንዴ እያወራው ያለሁትን አዳምጠኝ። እኔ ገንዘብ አለን ሳሚ ጋር ብር አለን፣ ብር ወስዶብናል ወይም በልቶብናል የሚለኝ ሰው ካለ እኔ አለው፣ ነገም ዛሬም አለው፣ ከኔ ከአንተ ጎን ነኝ፣ ችግር የለው እያልኩ ያለሁት
ብር የለባቸውም ነው።
አትታገሰኝም? አንዴ የለባቸውም አላባቸውም ሳይሆን አሁን እኔ
አይ ብር አለብኝ የሚሉ ሰዎች ስትል እኮ ነው እኮ። አይ ጥያቄው እንድትመልስ ነው በዛው።
ገንዘብ ወይም ደግሞ ፈጣሪ እስካለ ድረስ የማንም ገንዘብ ማንም በልቶ አይደለም። ይህን ያህል እኔ ወንጀለኛም አይደለሁም። የሰው ብርም ክጄም አይደለሁም።
ልጅ ባማጣ Process የጀመረች ወደ ካናዳ።
እኔ በምንም ታምር በምንም ማስረጃ ስጠኝ። እኔ በምንም ታምር ካናዳ የሚባል process አልጀመርኩም፣ ጀምሬም አላውቅም። በምንም ታምር ማስረጃ ካለ ስጠኝ።
እኔ እኮ አቶ ሳሚ ከይቅርታ አድራጊና ለምንድን ነው ገንዘባቸው እንደዚህ ያደርግላቸዋል ያልካቸውን ሰዎች update የማታሳውቃቸው ለምንድን ነው? በየዕለቱን ሁኔታ እንቅስቃሴውን እዚህ ጋር ደርሶላችኋል፣ እዚህ ጋር ደርሶላችኋል ብለህ ለምንድን ነው የማታሳውቅላቸው? እውነት ከሆነ ለምንድን ነው በስነ ስርዓቱ የማታወራቸው?
ገንዘቡን የጠየቁት ሁሉ አሉ። ገንዘብ ስጠኝ ብለህ አሁን የቅድም ችኋታል።
እኮ
ገንዘብ ስጠኝ እያልኩት ረጅም ጊዜ የጨቀጨኩት ነው። 160,000 ብር አለች አይደል? ነገር ግን ገዳም ነኝ ነው የሚለኝ፣ ገዳም ነኝ፣ ገዳም ነኝ፣ ገዳም ነኝ ነው የሚለኝ አለች። ይኸው ሂጂና አሁን ይኸውላችሁ ሳሚ እዚህ ጋር ቀርቦላችሁ
ማብድ ሜጃ ጎራ እንዴ! ይቺ ራሱ 600,000 600,000 በላኝ እያለች ነው። ይቺ አሁን የገባችው።
እሺ ትናገር ትናገር። ሳሚ ይኸውላችሁ መጥቶላችሁ የምትፈልጉት ማስረጃ አቅርቡና ጠይቁት።
አልወድም የምትለው
ሚውታንሽ እኔም
ምንም የምትፈሩት ነገር የላችሁም። ወደ ህግ ቦታ ነው የሚደርሰው። ሁላችሁም ገንዘብ አለን የምትሉት ማስረጃ ያላችሁ በተለይ ፊት ለፊታችሁ ነው፣ ጠይቁት። እዚህ በህዝብ ፊት በአደባባይ ፊት 800 ሰው አለ። በ800 ሲል መልስ ትሰጣለህ፣ ገንዘባቸውን ትመልሳለህ። ገንዘብ ካለብህ አለዛ ደግሞ ለህግ አሳልፈን ኢትዮጵያ ላሉት ህግ አካላት አሳልፈን ነው የምንሰጠው። ተከታትለው እንትን እንዲሉ እንደዚህ የሚባል ነገር የለም ወንድማችን።
እሺ ደስ ይለኛል።
ማውራት እችላለሁ።
ማውራት ትችያለሽ። በሳሚ የተበላችሁ
እሺ፣ አመሰግናለሁ። ሳሚ I think ቪዲዮ ብከፍት እንኳን በደንብ እንተዋወቃለን። ፊት ለፊት ታቀኛለክ። እኔ ማወራ አሁን አይደለም ከቲያንስ ጀምሬ ነው ማወራው። በደንብ እንተዋወቃለን አይደል? ምናልባት ድምፄንም ታውቀዋለክ በእርግጠኝነት። አንድ ቤት አብረን በልተናል፣ ጠጥተናል፣ አንድ ቤት ኖረናል። ከዛ ጀምረክ ነው ገንዘብ የበላከው። የዛሬ 14 ዓመት በደላላ ምናምን አትዋሽ። ለማንም በደላላ አልታገልክም። የእኛም ብር አንዴ መድኃኒት ውሰዱ፣ አንዴ ምን ውሰዱ እያልክ አጭበርብራ በልተሃል። ይሄን ታውቃለህ። አሁን 800,000 900,000
እና በቲያንስ ጉዳይ እኔ ምንም ልጠየቅበት ልጠየቅ የምችልበት ምክንያት የለኝም። አሁን የቲያንስ ጉዳይ አይደለም እዚህ ጋር ሊያነጋግረን የሚገባው።
No, ከዛ ጀምሮ ነው ሌብነት።
መንግስትን የዘጋው ቲያንስ የሚባል ነገር እዚህ ጋር አይደለም። እሺ ይቅርታ መሳደብ አይቻልሽም፣ ግን እንደዛ ላረግ አልችልም። ይሰማኝ።
አንደኛ ሳሚ እዚህ ጋር ስለቀረበ personal ቀዝቀዝ አድርጉት። እኛ አሁን ያቀረብነው ገንዘብ ያላችሁ ሰዎች ናቸው። ለምሳሌ ጠዋት ጀምራችሁ አንደኛዋ 160 ሺህ፣ አንደኛዋ 800 ሺህ፣ አንደኛዋ የ10 ዓመት ደሞዝ፣ ልክ እነሱን ነው የምንፈልገው። በማስረጃ ቀርባችሁ ብራችሁ እንድትቀ ብሩን ከመለሰ ማሌሽ ታማኝ ነው ልጁ አስቀምጧል። ብሩን ካልመለሰ ደግሞ ለህግ ይቀርባል። ተግባባን አይደል? ስለዚህ ስታወሩት አንደኛ ከስድብ ነፃ ሁኑ፣ ሁለተኛ መረጃና ማስረጃ አቅርቡለት። ብር ያላችሁ ሰዎች ላይ ብር ካለች ሰላም መቀጠል ትችያለች። እሱ ጋር ብር አስቀምጦ ያለበለዚያ ቃል ትቀጥላለች። ከላይ ብር አላት እሱ። እሺ ቃል ቀጥይ። ማን ነው 600,000 ያለኝ ያለው ማን ነው? ሰሚራ።
እሺ እንዴት ናችሁ? በድጋሚ ሳሚም
አልወድም የምትለው ይቺ ውሸት አልወድም የምትለው ሚንታንሽ እናውሪና
እዚህ ጋር
ሚንታንሽ እናውሪና።
ልከውልኝ የመጣሁት አጋጣሚ ነው የመጣሁት። አንተ ከየት ነው ይሄ መረጃ የመጣው? ካናዳ ሊሄድ ነው የሚለው መረጃ እስከ የት አመጣው?
ቪዲዮ ክፈት መጀመሪያ ወንድማችን፣ ቪዲዮ ክፈት መጀመሪያ።
አይ ቆይ አንዴ ወንድሜ፣ አንተ ተውና እኔ ከመብረቁ ጋር ላውራ። እሱ ስለሚያውቀኝ ስለማውቀው እናወራለን። አንዴ ላውራና ከዛ
እሺ ቪዲዮ ክፈታ፣ አንተ መሆንን አረጋግጣ። ቪዲዮ ክፈታ፣ አንተ መሆንን አረጋግጥ።
እሺ አንዴ ከፍትልን። እኔ መሆኔን ላረጋግጥላችሁ። እኔ ሳሚ ነኝ፣ ሳሚ ነኝ። አየኝ አይደል መብረቁ?
Okay።
አዎ ሳሚ ነኝ። አዎ ከዚህ በኋላ ግን በእንትን እናወራለን ማለት ነው። ቪዲዮ ዘግቼ ነው ማውራት የምፈልገው። እሺ እናውራ። መብረቁ ይሄ መረጃ እኔ አሁን ሲጀመር ማለት ነው የሚዲያ ሰው ነኝ፣ ረጅም ዓመት የኖርኩ ሰው ነኝ። የትም ሰው ማንም የትም ሀገር ቢሄድ ህግ ወንጀል ካለበት ወይም ደግሞ የሰው ገንዘብ ከበላ የትም መሄድ አይችልም። ምክንያቱም ሁሉም እዛም ካናዳም ያለው ሰው ነው፣ እዚህም ያለው ሰው ነው፣ የትም ቦታ ላይ። ሲቀጥል ደግሞ አንተ የት ነው መረጃውን ያመጣኸው? እኔስ ለምንድን ነው የሰው ገንዘብ የምበላው? በሉኝስ ተበላው የሚል ማስረጃ ወረቀት ያላቸው ሰዎች አንተ ታውቀኛለህ፣ ረጅም ዓመት እንደምሰራ ሚዲያ ላይ ታውቃለህ። አምጣ፣ ስጠኝ፣ አገናኘኝ። በትክክል መረጃ ያላቸው ሰዎች ካሉ ገንዘባቸውን የበላዋቸው፣ የማንም ገንዘብ አልበላም፣ የማንንም እኔ አሁን በስነ ስርዓት ላስረዳ፣ ስለ ጎጆ ብሪጅ ሃውስም ላስረዳ። ጎጆ ብሪጅ ሃውስ ተመዘገቡ፣ ሂደው ተመዘገቡ፣ ብራቸው ባንክ ተቀምጧል። ጎጆ ብሪጅ ሃውስ እጣ ያወጣል፣ በየ3 ወሩ እጣ ያወጣል። ጎጆ ብሪጅ ሃውስ ችግር ካለበት ብራቸው ባንክ ነው ያለው። ያ የተመዘገበ ሰው ሂዶ ባንክ ብራቸው ማውጣት ቻለ። ከኔ ጋር ምንም አንድ ብር ከማን ጋር ቢያገናኘውም ነገር የለም። ምንም ያደረኳቸው ነገር የለም። ይህ ምንም ጥያቄ የሌለው ነገር ነው። ስለ ጎጆ ብሪጅ ሃውስ የምናወራው ከሆነ እኔ የቤት ተጠቃሚ እንዲሆኑ እጣ ውስጥ እንዲገቡ ነው ያደረግኩት። ትክክለኛም ነገር ነው ያደረግኩት። ያ ደግሞ ሂደው የቆጠቡ ሰዎች ሂደው እዛ ገርጂ አልፎዝ ህንፃ ላይ ናቸው ቢሯቸው፣ ሂደው ብራቸው መጠየቅ ይችላሉ። ባንክ ዳሸን ባንክ ነው ያለ፣ ብራቸውን መውሰድ ይችላሉ። ከዛ በተረፈ ግን
አንድ ሴቶች መጥተዋል። አሁን ዛሬ መመለስ ትችላለህ።
አንዴ ቆይ ተረዳ፣ አንዴ ተረዳኝ። እኔ ስታወሩ እየሰማሁ ነበረ። ብር በላን ወይም ብር በላን የሚል ሰው ካለ፣ ብር ሳሚ ጋር ብር አለን የሚለኝ ሰው ካለ፣ ሰው ነኝና ምናልባት ብር እጄ ላይ ካለ ማስረጃችሁን ያምጡና እኔ ብራችሁን እሰጣለሁ። ገብቶሃል አይደለ? እኔ ይህ ሰው ገንዘብ ለእኔ መጥቶ እኔን እድሜ አይጨምርልኝም፣ ጤናም አይሰጠኝም። 14 ዓመት የለፋውላቸው፣ የደከምኩላቸው፣ መከራዬን ያየሁላቸው፣ ብዙ ነገር የሆንኩላቸው ልጆች እኔ ተነስቼ ከመሬት ተነስቼ ዛሬ ላይ ያን ገና ቲክቶክ ሳይኖር ያልበላኋቸው ዛሬ ቲክቶክ ስለመጣ ማንም ስላወራቸው ወይም ደግሞ 14 ዓመት ከደላላ ጋር ግብ ግብ ስገጥምና ስፋለጥ ስለነበርኩ እነዛ ሰዎች ለእኔ እንደማይተኙልኝ አውቃለሁ። ብዙ ነገርም እንዳደረጉኝ አውቃለሁ። ግን ምንድን ነው የሚፈለገው? አሁን ምን ተፈልጎ ነው? አንተስ ፎቶ ለጥፈህ በዚህ ልክ መጀመሪያ አናግረኸኛል፣ አውርተኸኛል። ስልኬ ግልጽ ነው፣ የታወቀ ነው። ስልኬ አለ፣ እንዲህ ነው እንዲህ ነው እያለ ማንም ሰው
እኔ ምልክ ይቅርታ፣ አንድ ነገር ልጠይቅ ወንድማችን። ሰዎች ደውለው
ወንድሜ አንተ ይኸውልህ፣ አንተ ከስር ያለው የምትናገረውን እየሰማው ነበር። አሁን እኔ ሰጣ ገባ ልገባ አይደለም።
ደውለውልሃል። ገዳም ነኝ ብለህ የምታታላቸው ለምንድን ነው? ለምን ገዳም ያለውን ከሆን ነገር ገዳም ገብቻለሁ አታውሪ ለምን ትላቸዋለህ? ለምን fact ኡን አትነግራቸው?
ማስረጃ ለአንተ አላቀርብልህም። ለነፍሴም ስል
አታቅርብልኝ። ግን የልጆቹን ገንዘብ አንተ በጥሩ ነገር እያጫወትካቸው ገዳም ነኝ እያልካቸው ለምንድን ነው የምታታላቸው? ምን ሆነኝ ይመለከተኛል።
ምን አለ ማስረጃ ምን አለ?
እሺ ገዳም ነበርክ አንተ? ገዳም ነበርክ?
ልንደማመጥና ልንነጋገር ከሆነ
ሐዋሳ እንደነበርክ እናውቃለን። ገዳም ነበርክ? ንገረኝ።
አዎ።
ገዳም ነበርክ አንተ? የትኛው ገዳም ላይ ነበርክ አንተ? ለምን ትዋሻለህ?
ጻድቃኔ ነበርኩኝ።
ለምንድን ነው በስነ ስርዓቱ የማታወራቸው? በስነ ስርዓቱ ለምንድን ነው? ብራቸው እኮ ነው ሲደውሉልህ በስነ ስርዓቱ ገዳም ነኝ አታውሩኝ እያልክ ትመልሳቸዋለህ። ለምንድን ነው የማታወራቸው?
በተራ ብታስወራ።